ሰበር ዜና፣ የሚድሮክ ሄሊኮፕተር ተከሰከሰ። ዛሬ ረፋድ ላይ ባለቤትነቱ የትራንስፖርት ኔሽን ኤርዌይስ የሆነ አንድ ሄሊኮፕተር ከቦሌ ዓለም አቀፍ ኤርፖርት ተነስቶ በመብረር ላይ ሳለ ከኤርፖርቱ በቅርብ ርቀት ቦሌ ቡልቡላ ተብሎ በሚጠራው አካባቢ መከስከሱ ታውቋል። እስካሁን በበረራው ላይ የነበሩ ተሳፋሪዎች እንዲሁም አብራሪዎች ላይ የከፋ ጉዳት እንዳልደረሰም ከምንጮቹ ለማወቅ ተችሏል። ትራንስኔሽን ኤርዌይስ በሚድሮክ ቴክኖሎጂ ግሩፕ ስር የሚተዳደር ሲሆን በኢትዮጵያ ከሚገኙ የግል አየር መንገዶች መካከል አንዱ ነው። ከዚህ ቀደም የትራንስኔሽን ኤርዌይስ ወይም TANA ኩባንያ ንብረት የሆነ ቤል 222 ሀ ሄሊኮፕተር ከ2 ዓመታት በፊት የካቲት 18 ቀን 2009 ዓ.ም ከረፋዱ 4 ሰዓት ላይ አምስት መንገደኞችን አሳፍሮ ከአዲስ አበባ ቦሌ ዓለም አቀፍ ኤርፖርት ወደ ሐዋሳ ለመብረር በመነሳት ላይ ሳለ ተመልሶ ወደ መሬት ወድቋል። በሄሊኮፕተሩ ውስጥ ዋና አብራሪውና ረዳት አብራሪ እንዲሁም አምስት የተለያዩ ሀገር ዜግነት ያላቸው ተሳፋሪዎች ነበሩ። በአብራሪዎቹ ላይም ሆነ በመንገደኞቹ ላይ ምንም አይነት ጉዳት ሳይደርስ ከአደጋው መትረፋቸውም ይታወሳል።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።